ሰላም ጤና ይስጥልኝ ተመልካቾቻችን፣ በአፍሪካ ህብረት ጋር በተያያዘ ከአምባሳደር ነብዩ ተድላ ጋር ቆይታ የምናደርግ ይሆናል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁኝ።
የአፍሪካ ህብረት አጀንዳ 2063ን ከማሳካት አንጻር ተቋማዊ ሪፎርም ማድረግ አስፈላጊ መሆኑ ታምኖበት ወደ ስራ መገባቱ ይታወቃል። እንደው አጠቃላይ በዚህ ላይ የተቋማዊ ሪፎርም ማድረጉ ነው አላማው ምንድን ነው? እስካሁንስ እንደው ያለበት አጠቃላይ ሂደቱ ምን ይመስላል?
አፍሪካ ህብረት ተቋማዊ ማሻሻያ የሚለው ሀሳብ የመጣው በዋነኛነት እንደ አህጉር እንደዚሁም ደግሞ አፍሪካ ህብረት እንደ ተቋም በተለይ 2013 ላይ፣ እንደ ፈረንጆቹ አቆጣጠር 2013 ላይ የአጀንዳ 2063 ከወጣ በኋላ፣ በተለይም አህጉሪቱ በቀጣይ 50 ዓመታት በኢኮኖሚ፣ በፖለቲካና ጸጥታ፣ በማህበራዊ እና በመሰረተ ልማት በመሳሰሉት ጉዳዮች ልደርስበት ይገባል የሚል roadmap ነው እንግዲህ 2063። ያንን ትልም ከማሳካት አኳያ፣ አጀንዳዎቹን መሬት ላይ ከማውረድ አኳያ ዋና ባለቤቱ የአፍሪካ ህብረት ኮሚሽን እንደመሆኑ ለዚህ ተቋማዊ ቁመና ሊኖረው ይገባል የሚል እምነት ስለተያዘ ተቋሙን የማሻሻል ስራዎች መካሄድ እንደሚኖርባቸው ስለታመነ ቀደም ሲል የሩዋንዳው ፕሬዚዳንት ፖል ካጋሜ የሚያስተባብሩት የሪፎርም ስራዎች ተጀምረዋል ማለት ነው። በዚህ ረገድ ትኩረት የተደረገባቸው ጉዳዮች ምንድን ናቸው? አንደኛ የአህጉሪቱ የትኩረት ጉዳዮች በሆኑ አጀንዳዎች ላይ የአፍሪካ ህብረት ኮሚሽን ትኩረት አድርጎ እንዲሰራ የማድረግ፣ ሁለተኛ የአፍሪካ ህብረት ኮሚሽን እና አፍሪካ ህብረት እንደ ተቋም ስራዎቹን ለማሳካት የራሱ የሆነ ዘላቂነት ያለው ራስ አገዝ የሆነ የፋይናንስ ስርዓት እንዲኖረው ማስቻል፣ እንደዚሁም ከዚሁ ጋር ተያይዞ ልናነሳ የምንችለው በአፍሪካ ህብረት ውስጥ እውቅና ተሰጥቷቸው ችግር አጋጥሟቸው ላሉ ሀገራቶች ውስጥ የሚሰማሩ የአፍሪካ የሰላም ማስከበር ስራዎች በዋነኛነት ዓለም አቀፍ የሰላም ማስከበር ሂደቶች ወይም ስራዎች አንድ አካል ቢሆኑም ግን በዋነኛነት ደግሞ የአፍሪካ ህብረት ይህንን ድጋፍ ሊያደርግ ይገባል በሚል ተቋሙ ለነኚህ የሰላም ማስከበር ሂደቶች የፋይናንስ ድጋፍ የሚያደርግበት mechanism የመመልከት፣ ያንን እድል የማየት ስራዎች ሲከናወኑ ቆይተዋል። በዚህ ረገድ እስካሁን ወደ 400 ሚሊዮን የአሜሪካ ዶላር የሚሆን ፈንድ ለማሰባሰብ ተችሏል። ከዛ ባለፈ እንግዲህ በኮሚሽኑ ውስጥ የሚሰሩ ከኃላፊነት ጀምሮ እስከ ታችኛው የባለሙያ ደረጃ ያሉ ሰራተኞች ይህንን ተቋማዊ ቁመና ከማሳካት አኳያ መልሶ የመመልከት፣ revise የማድረግ፣ ተገቢ ባለሙያዎችን የመቅጠር የመሳሰሉትን ጉዳዮች ይመለከታል። So በአጠቃላይ ይሄ የአፍሪካ ህብረት የሪፎርም ስራዎች ተቋሙ ስራዎቹን ውጤታማ ከማድረግ፣ አፍሪካ በ2063 ላሳካቸው እፈልጋለሁ ብላ ያስቀመጠቻቸውን ዓላማዎች መሬት ላይ ለማውረድ ተቋማዊ structure ኡን በመፈተሽ ለዛ ብቁ እንዲሆን የማድረግ ስራዎች ሲሰሩ ቆይቷል። አሁን ይሄንን ኃላፊነት የኬንያ ፕሬዚደንት ዊሊያም ሩቶ ከሩዋንዳው ፕሬዚደንት ፖል ካጋሜ ተቀብለው ኃላፊነቱን ይዘው እየመሩ ይገኛሉ። በአሁኑ የመሪዎቹን ጉባኤ ላይ ይህንኑ የተመለከተ ሪፖርት እስካሁን የተሰሩ ስራዎችን ለመሪዎቹ ጉባኤ ያቀርባሉ ተብሎ ይጠበቃል።
ተቋማዊ ሪፎርም ማድረግ የሚያስፈልገው አፍሪካን በሁለንተናዊ መልኩ የበለጸገች፣ የሰለጠነች፣ ከሌላው ዓለም እኩል መወዳደር የምትችል አፍሪካን መፍጠርን ዓላማ አድርጎ የተነሳ ነው። ይህን ከማሳካት አንጻር በቀጣይ እንደው ከህብረቱ እንደው አጠቃላይ ምንድን ነው የሚጠበቀው?
በቀጣይ 50 ዓመታት እስከ 2063 ድረስ አፍሪካ በፖለቲካና ጸጥታ፣ በኢኮኖሚ ልማት፣ በማህበራዊ ልማት፣ በሌሎችም ምን ደረጃ ላይ መድረስ አለባት የሚሉ ትልሞችን ያስቀመጠ ነው። ይሄ የአጀንዳ 23 2063 አፈጻጸም በየ10 ዓመቱ እየተገመገመ ይሄዳል። So የመጀመሪያው 10 ዓመት ከ2013 እስከ 2023 መጨረሻ ያለው ግምገማ ተካሂዶበታል። በዚህ ረገድ እንግዲህ ተጠቃሽ የሚሆነው የ silencing the guns ተብሎ ተቀምጦ የነበረ ዓላማ አለ። በአፍሪካ ውስጥ የሚከሰቱ ግጭቶችን ማብረድ፣ ከተቻለ ማጥፋት። በዛ ረገድ የተፈለገው ርቀት ድረስ አልተካሄደም። ይሄ እንደ አንድ ፈተና ተቀምጧል። ሌላው በኢኮኖሚ ረገድ የተሻለች አፍሪካን ከመፍጠር አኳያ ዋነኛው ጉዳይ የእርስ በርስ ንግድ፣ የሸቀጦችና የአገልግሎት ንግድ መካሄድ አለበት፣ ያ መሳለጥ አለበት የሚል እምነት ስለነበረ የአፍሪካ ነፃ የንግድ ቀጠና ስርዓት ተመስርቶ ያንን አብዛኞቹ የአፍሪካ ሀገራቶች ፈራሚ አባል እንዲሆኑ ተደርጓል። በዚህ ረገድ ሀገራችንም የዚሁ ስምምነት አባል ሆናለች። በቅርቡ የ trading goods የሚባል አለ፣ የሸቀጦች ንግድ offer ሯን አቅርባለች። በቀጣይ ደግሞ በአገልግሎት ዘርፍ የሚታይ ይኖራል። So ከዚህ አኳያ በተወሰነ መልኩ ርቀት የተሄደበት ሁኔታ አለ። ከመሰረተ ልማት አኳያ በተለይ ከመንገድ፣ ከአየር አገልግሎት ከመሳሰሉት ያንን በአፍሪካ ሀገራት መካከል የትላልቅ የመንገድ ግንባታዎች፣ የ highway፣ የ interconnectivity ውን የመጨመር፣ በ energy የማስተሳሰር የመሳሰሉ ስራዎች አሉ። ያንን ለምሳሌ ሀገራችን ሻምፒዮን ለማድረግ ጥረት እያደረገች ትገኛለች። ሀገራችን ከጎረቤት ሀገሮች ጋር በመሰረተ ልማት የማስተሳሰር ጥረቶች አሉ። በመንገድ የማስተሳሰር፣ በኃይል የማስተሳሰር፣ በሌሎች የመሰረተ ልማቶች ግንኙነቱን የማጠናከር፣ እንደዚሁም ደግሞ በአፍሪካ ውስጥ ትልቅ የትስስር ተጽዕኖ ይፈጥራል ተብሎ የሚታመነው የኢትዮጵያ አየር መንገድ ከክፍለ አህጉራችን አልፎ በአጠቃላይ በአፍሪካ አህጉር የራሱን የትስስር ተጽዕኖ ለማምጣት እየተሰራ ነው ያለው። ሆኖም እነኚህ ሁላ የፖለቲካ፣ የኢኮኖሚ፣ የማህበራዊ እና ተያያዥ ስራዎች ሲሰሩ ፈተናዎች የሉም ማለት አይደለም። ይሄን ለማስፈጸም ከፍተኛ የሆነ መዋለ ንዋይ ይፈልጋል። የተረጋጋ የማክሮ ኢኮኖሚ ስርዓት እንዲኖር ይፈልጋል። ከሁሉ በላይ ደግሞ የሰላምና ጸጥታ ሁኔታ ተረጋግቶ ለኢኮኖሚው መሰረት አመቺ ሁኔታ እንዲፈጥር ይፈልጋልና ከዛ አኳያ የታዩ ፈተናዎች አሉ። ያንን የመጀመሪያው 10 ዓመት ሲገመገም የታዩ ክፍተቶች አሉ። በዛ ረገድ በቀጣይ ኮሚሽኑ እነኚህን ከማስተካከል አኳያ በየሀገሩ ምን መሰራት አለባቸው፣ አገራት ልክ እንደ ተባበሩት መንግስታት ድርጅት እንዳወጣቸው የዘላቂ ልማት ግቦች የአጀንዳ 2063 ዓላማዎችም በብሔራዊ የልማት ፕላኖቻቸው ውስጥ ተካተው ተፈጻሚ ለማድረግ እንዲቻል ኮሚሽኑ የራሱን የሆነ ክትትል፣ ጠንካራ የሆነ ክትትል እንዲያደርግ ይጠበቃል። የዚሁ አንዱ አካል የሆነው በነገራችን ላይ የአፍሪካ የአቻ መገማገሚያ ስርዓቱ ነው። የ African peer review mechanism በየዓመቱ ሀገሮችን መርጦ በ voluntary፣ በበጎ ፈቃደኝነት በየመስኩ ያከናወኗቸውን ስራዎች ይገመግማሉ። So ይሄ አጀንዳ 2063 ያስቀመጣቸውን በርካታ ትልሞች ምን ያህል በብሔራዊ የልማት ትልማቸው ውስጥ አስገብተው ተግባራዊ እያደረጉ ነው? ምንስ ውጤት አግኝተውበታል? በቀጣይስ ምን ማድረግ ይገባቸዋል? እንደዚሁም ደግሞ ያንን ለማሳካት ምን ያህል ድጋፍ ያስፈልጋቸዋል የሚለውን ኮሚሽኑ በበላይነት እያስተባበረ ግምገማዎች እየተካሄዱ የተሻለ ውጤት ለማድረግ ለማሳካት ይሞክራል። በዚህ ረገድ የኮሚሽኑ ሚና ከፍተኛ ነው ተብሎ ይጠበቃል። የመጀመሪያው 10 ዓመት ግምገማም ያሳያቸውን ክፍተቶች መሰረት በማድረግ የሁለተኛው 10 ዓመት ፕላን ወጥቷል። ያንን ተግባራዊ ለማድረግ በዋነኛነት ኃላፊነቱ በኮሚሽኑ ላይ ይወድቃል። ስለዚህ በዛ ረገድ ቅድም ያልነው የተቋማዊ ማሻሻያው በውስጡ ያሉት ኮሚሽነሮቹ፣ ባለሙያዎቹ ያንን መሬት ላይ ከማውረድ አኳያ የራሳቸው ከፍተኛ ኃላፊነት ስላለ ከኮሚሽኑ ብዙ ጉዳዮች ይጠበቃሉ ማለት ነው።
ከአምባሳደር ነብዩ ተድላ ጋር ያደረግነው ቆይታ ይህን ይመስል ነበር። መልካም ጊዜ።